ፈጣሪ የሀገራችን ሕዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም፣ ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።
ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሳባ ኢትዮ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ፣ ጤናችሁን አብዝቶ ይስጥልኝ። በጣም ይገርማል፣ በጣም ይደንቃል። በቤሩት ሊባኖስ የምትገኝ አንዲት እህታችን ከክላሷ ከመኝታ ክላሷ ከራሷ class የተፈጠረ ታምር ያየችውን ታምር ታካፍለናለች ማለት ነው። ይህች እህታችን ከዚህ በፊት ቀደም ብላ ህልም አይታለች። ይህን ኮሮና በሽታ ሳይመጣ ማለት ነው። ያለውን ነገር ከራሷ አንደበት ትሰማላችሁ። ነገር ግን እሱን ላቆየውና ተኝታ በተነሳችበት ሰዓት ኮርኒስ ላይ ማለት ነው፣ ወደ ላይ በምታይበት ሰዓት የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀይ ማለት ነው። በዚህ በቪዲዮ ታዩታላችሁ። እሱን ታያለች። ይህንን ባንዲራ የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀይ ባየችበት ሰዓት ይህች እህታችን አይኗን ተጠራጥራ አይኗን አሻሽታ እንደገና በደንብ መመልከት ጀመረች። አይኗ አልዋሻትም፣ ትክክል ናት። አሁንም የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ከኮርኒሱ ላይ እንደዚህ በረጅሙ አለ። ከዛ በኋላ ልጅቱ ቶሎ ብላ ስልኳን ይዛ ቪዲዮ መቅዳት ጀመረች። ነገር ግን አሰሪዋና ልጆቹ እየጠሯት ሊያስቀምጧት አልቻለም። እንደማንም ብላ ግን ለመቅዳት ሞክራለች ማለት ነው። ስለዚህ እሱን አሳያቸዋለሁ። እና ይሄ ነገር እንዴት ተፈጠረ? እንዴት ይሄ ሊሆን ቻለ? ከዚህ በፊት ያየሽው ህልም ምንድን ነው? ይሄን ቫይረስ ከመምጣቱ በፊት ያየሽው ነገር ምንድን ነው? የዚህ ባንዲራ ትርጉም አንቺ class ላይ መታየቱ ምንድን ነው ትርጉሙ ብዬ ስጠይቃት የመለሰችልኝ መልስ ከራሷ አንደበት አስደምጣችኋለሁ ማለት ነው። በመጀመሪያ ደረጃ ግን አሁን ቪዲዮን እዚህ ጋር ከጎን ያስቀምጥላችኋለሁ፣ ታዩታላችሁ።
Okay, يلا الله بروح يلا። እግዚአብሔር ፍቅር ነው። እዩት። ህይወት ቢራራ እባላለሁ። በደንብ እዩት። የኢትዮጵያ ባንዲራ ከእኔ የመኝታ ቤት ነው የወጣው ይሄ ነገር። እግዚአብሔር ፍቅር ነው። ይህን ይመስላል። ህይወት ቢራራ ከቤሩት። ይሄን እዩት፣ በደንብ እዩት። እግዚአብሔር ፍቅር ነው። ከእኔ መኝታ ቤት የወጣ ቀና ብዬ ሳይ እንዲሁ የማርያም ባንዲራ ወይም የኢትዮጵያ ባንዲራ ወጣ እላችኋለሁ። ፈጣሪ ፍቅር ነው። መልካም እግዚአብሔር ቸር ነው። እውነት ነው ነገራችሁ። እግዚአብሔር ፍቅር ነው። እኔ ያለው ቢሩት ነው። ይህን ይመስላል።
ይገርማል።
ባንዲራ ማለት ነው።
በጣም ይገርማል። አያችሁት አይደለም? አረንጓዴ፣ ቢጫ፣ ቀይ በደንብ አልቀረጸችውም። ስልኳንም የዛን ያህል አይደለም። እነሱ ደግሞ እየጠሯትና እያስቸኩሏት ሰምታችኋል ማለት ነው። ልጅቱ በዚህ እናትየዋ በዚህ እያጣደፏት ነበር፣ እየጠሯት ነበረና በደንብ ለመቅረጽ አልቻለችም። እንግዲህ ያው እንደዚህ እየተወዛወዘች ነበር የቀረጸችው ማለት ነው። ግን ይገርማል። አይገርምም ግን? እና ታዲያ ይሄን ባንዲራ ከአንቺ class መታየቱ ምንን ያሳያል? አንቺስ እንዴት ተረጎምሽው ባልኩበት ሰዓት
ሁለት ጥያቄዎችን ነው የጠየኳት። መጀመሪያ ራሷ ከታች ቪዲዮን ከላከችልኝ በኋላ ከታች record አድርጋልኛለች voice ማለት ነው። እሱን አስደምጣችኋለሁ። አስከትዬ ደግሞ የጠየኳትን ጥያቄዎች እንዴት ይሄን ሊፈጠር ቻለ? ከአንቺ class እንዴት የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀይ ልታዩ ቻልሽ? እንዲሁም ደግሞ ከዚህ በፊት ከ3 ወር በፊት ህልም አይተሻል። ሁሉም በየቤቱ ቁጭ ብሎ
መውጣት መግባት ከተከለከለ እኮ ቆየ። ይህንን በህልሜን አየሁታል። እንደዛ በሰዓቱ በጣም ደነገጥኩ አለች። ወይኔ ፈጣሪ ሆይ ምን ሊመጣብን ነው ይሆን? ይቺ ቤሩት የምትባል ሀገር መቼም የማይመጣባት የለም። ደግሞ ምን ሆነ? ዶላር አንደኛው ሊጠፋ፣ ብር አንደኛው ሊጠፋ፣ ይሄንን ያሰብኩት አለች። በቃ እንጂ ሌላ አላሰብኩም አለች። ከዛ ይሄ ኮሮና የሚባል በሽታ መጣ። በቤታችሁ ተቀመጡ፣ እንዳትወጡ፣ እንዳትገቡ፣ ሆስፒታል፣ ገበያ እንደዚህ ብቻ ካልሆነ ለዛውም የተወሰነ ሰዓት ይሄ ሁሉ መጣ አለች። በጣም ገረመኝ አለች። ይህ ሲደንቀኝና ሲገርመኝ ይባስ ብሎ ዛሬ ከክላሴ ከኮርኒሱ ላይ የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀይ ሳየው በጣም የደነገጥኩት አለች። በጣም አለች በሰዓቱ አለች። አላመንኩም፣ አይኔን ራሱ ተጠራጠርኩት አለች። ካለች በኋላ የእሷን ድምፅ ላሰማችሁ።
ሰላም ሳባዬ፣ እንዴት ነሽ? አሁን ወላይ ነሽ? ሰላም ነሽ? ከኔ ሁሉም ሰላም ነው። እኔ ህይወት ነኝ። እንዴት ነሽ? ይኸውልሽ ከኔ class እግዚአብሔር ታምር እንግዲህ በጣም ግርም አለኝ። እውነት እህቴ እግዚአብሔር ፍቅር ነው። ፈጣሪ ለእኔ እንደሚደርስለት እግዚአብሔር ይድረስልን።
ከኔ class መስኮቱን ከፍቼው ነበረ። ጭራ ብርሃን ገብቷል። በእርግጥ እኔ እንጃ ቁልጭ አድርጎ ማለት ጤራው ላይ እኔ class ገደም ብዬ እያየው ሳለ ቀና ብዬ ሳይ የኢትዮጵያ ባንዲራ አየሁልሻለሁ ከኔ class ከጣሪያው ማለት ነው። ከዛ አተኩሬ ሳይ አይኔ ነው እያልኩኝ አተኩሬ ሳይ ያው እንደምታየው ራሱ የኢትዮጵያ ባንዲራ ነው ማለት ነው። ከኔ class ማለት ነው። ቀና ብዬ ሳይ ማለት ነው። እቴ ሳባ በመሀል ላይ ሰዎች እንደ አጋጣሚ 5 ሰዓት ቢያንስ 6 ሰዓት ሊሆን አካባቢ ነው ማታ ማለት ነው። ማለቴ ከሰዓት ማለት ነው። ሱቅ ሊለኩኝ ማለት ነው። ከዛ በጣም ያስቸኩሉኝ ነበረ። እሺ እያልኳቸውም እነሱ ናቸው ታውቂያቸዋለሽ እህቴ ሳባ። ከዛ እኔ ደግሞ በችኮላ ነበር ይህንን ቪዲዮ ያነሳሁት ማለት ነው። እግዚአብሔር ፍቅር ነው። ከኔ class ማለት ነው። ከኔ class ቀና ብዬ ሳይ ጣሪያውን ማለት ነው አላየውም እልሻለሁ እህቴ። በጣም ገረመኝ እህቴ ሳባ። እግዚአብሔር ፍቅር ነው። እግዚአብሔር ቸር ነው። እንጸልይ። ፈጣሪ ከሁላችን ጋር ይሁን። ይህን በሽታ ካለም ነቅሎ ይጣልልን።
ይቅርታ እየተደወለብኝ ስለነበር ተቋርጧል። የምን ምልክት ነው ብለሽ አንቺ ታስቢያለሽ? በገባሽና ባወቅሽበት መንገድ የምን ምልክት ነው ብለሽ ታስቢያለሽ ነው ብዬ የምጠይቅሽ ጥያቄ ማለት ነው። በእርግጥ ከላይ የላክሽውን voice ኡን ሰምቻለሁ።
ሳባ እኔ በእኔ በኩል የተረዳሁትኝ አሁን ይሄን ያሳየኝ እኔ ለእኔ ያሳየኝ እኔ ፈጣሪ እኔ አንድ ምስኪን ልጅ ስሆን እኔ አላውቅም። ብቻ እኔ ሰዎች እንደ አጋጣሚ ማለቴ በጣም አስቸኩሎኝ ነበረ። ማለት እናትና ልጅ ቶሎ እያሉ እንደሰማሻቸው በጣም አስቸኩሎኝ ነበረ። እኔ አሁን ይሄን ያሳየኝ እኔ በራሴ እንደምማር እንደተረዳሁት ከሆነ አገራችን እንዲያፍልስልሷ በዘረኝነት በተለያየ ነገር በቃ አማራ፣ አማራ፣ ኦሮሞ በቃ ቋንቋ እየተቆጣጠረ እየተቆጣጠረ በነበረበት ጊዜ ባለበትም ወቅት ኢቶች ባንዲራዋ ማለት ነው በአንድ በዚህ ብቻ እንትን እንደሚባል ነገር ነው የተማርኩት። እቴ ሳባ እኔ ማለት ከኔ ደግሞ የበለጠ እንደ ሰው እንደሚያውቅ አውቃለሁ። እኔ የተማርኩትኝ ማለት ኢትዮጵያ ማለት እኔ እንዴት ብዬ እንደምነግርሽ አላውቅም። እግዚአብሔር ፍቅር ነው። ኢትዮጵያ አንድ እንደሆነች ነው የምረዳው። እንደኔ ማለት አንድ ሁነን ምንም ዘር ቋንቋ ምናምን ሳንል አንድ ሁነን አገራችን አንድ አድርገን በአንድ ተዋደን ተስማምተን በአንድ ሁነን ብንኖር የሚል ሀሳብ ነው የተማርኩ ከዚህ ከባንዲራው ማለት ነው። እንደ አጋጣሚ በጣም አስቸኮሉኝና እኔ እንደምን ብዬ እንደምነግርሽ አላውቅም። ተረጋግቼ ለማንሳት እራሱ አልቻልኩም ማለት ነው። ቁልጭ ብሎ ነበር የታየኝ ነበር እህቴ ሳባ። ከዛ እኔ እንደኔ አስተሳሰብ ግን ማለት ትግሬ፣ ኦሮሞ፣ አማራ በቃ ምን ብዬ ልንገርሽ፣ ዘር ከምንቆጣጠር አንድ ሁነን ኢትዮጵያ በቃ አንድ እንደሆነች እንደዚያ ነው የተማርኩት በእኔ አስተሳሰብ ማለት ነው። እውነት ነው የምነግርሽ እህቴ ሳባ፣ በጣም ነው የሆነ የገረመኝ እውነት ለመናገር። የበሽታ ከመምጣቱ በፊትም ግልጹን ነው የምነግርሽ፣ የሚያምር ሰማይ ማለቴ በጣም ያምራል። ቀስት ቀስት ያለው ሰማይ አሳየኝ ማለት ነው። እዚሁ አየሁበት ሰማይ ማለት ይሄንን ባንዲራ ካየሁበት ላይ ማለት ነው። የሚያምር መስመር ቀስት ቀስት ያለው ቀስት።
ይህንን ባንዲራ ካየውበት ላይ ያው ክላሷ ውስጥ ማለት ነው እንግዲህ ያው የራሷ class ላይ ኮርኒሱ ላይ ነው ይሄን ነገር የምታየው ማለት ነው። እና የምትለውን ነገር ስሟት።
ከመስመሩ በፊት ማለት መስመሩ ቀጥሎ ደግሞ ዳመና ጣል ያደረገበት ይቻለ ዳመና ጣል አድርጎበትኝ ከቀስቱ በላይ ዳመና ጣል አድርጎባትኝ ይሄ ምንድን ነው ብዬ ስናገር ይሄ ቢሩት ነው፣ ግርግር እንደተፈጠረ አውቃለሁ። ይሄ ቢሩት ነው እና ቢሩት ነው እና እነዚህ ቀስቶች ምንድን ናቸው ብዬ ቀስት አይበት ይመስለኛል ከዳመናው ላይ ማለት ነው። ከዚያ ይሄ ቢሩት ነው፣ ቢሩት ስራ የለም፣ ይሄ ቢሩት ነው ስራ የለም ብለው በህልሜ ያሳየኝ ማለት ነው። ሰማዩን ሌላውን ሰማይ ሳይሆን ደግሞ ንጹህ ነው፣ መስመር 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 ያለው ሰማይ ነው ማለት ነው። እቴ ሳባ። ከዛ በስንተኛው ቀን ይኸው እንደምታየውኝ ከዚያው ሰማዩን ካየሁበትኝ ስራ የለም ከተባልኩበት ቦታ ላይ ይሄንን የኢትዮጵያን ባንዲራ አየሁት ማለት ነው። እና እኔ እውነት ምን ብዬ ለመግለጽ ራሱ ያቅተኛል ማለት ነው። ፈጣሪን እውነት ፍቅር ነው። እኛ አንድ ሁነን ዘር ሳንቆጣጠር አንድ ሁነን ተስማምተን ተፋቅረን ተስማምተን ብንኖር የሚል ሀሳብ ነው ያለኝ። ኢትዮጵያ አንድ ናት። አረንጓዴ፣ ቢጫ፣ ቀይ ኢትዮጵያ አንድ ናትኝ። አሁን ምሳሌ እኔ እንዴት ብዬ እንደምነግርሽ አላውቅም። በቃ ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ኢትዮጵያ ባንዲራ አንድ ሁነን አንድ እንድንኖር ነው የሚያሳየው ማለት ነው እህቴ ሳባ። እና ያም ሰማይ በሚያምር ቀስት በሚያምር መስመር ተሰምሮ ተሰምሮ ቀስቱም ደግሞ ከዳመናው ላይ ማለት ነው ሆኖ ይሄ ምንድን ነው ብዬ ስናገር ቢሩት ቢሩት ነው። ቢሩት ስራ የለም ተባለ። ያው በስንት እንዲያባሳየኝ በስንት ወሩ ነው በሽታ ተፈጠረ ማለት ነው። እንግዲህ እንደምታየው ሁሉም በየቤቱ ነው ያለ፣ ታውቂያለሽ፣ እኔም አውቃለሁኝ። ስራም ተቦዝኖ በየቤቱ እንዳለ ነው የሚያሳየኝ ማለት ነው። ይሄ ነገር ከመፈጠር በፊት ግን በህልሜ አይቼ ነበር ማለት ነው። ስራ እንደሌለ፣ ስራ የለም ተብሎ እንደተነገረኝ ማለት ነው። እና እኔ ግር ደንግጥ ብዬ ነበረ። ይህንን የኢትዮጵያን ባንዲራ ባየሁ ሰዓት እንዲህ አይኔ ነው እንዴ ብዬ ነበረ። አተኩሬ ሳየው እንትን ሊል አልቻለም ማለት ሊለቅ አልቻለም። እንዴ እንዴት ያየሁትን ነገርኝ ለምን ዝም እላለሁ ብዬ አነሳሁት። ግን በችኮላም ነበር ያነሳሁት እልሻለሁ እህቴ ሳባ። እግዚአብሔር ፍቅር ነው። እግዚአብሔር አለ። እግዚአብሔር ሁላችን በምንናገራት ነገር በምንላት ነገር ሁሉ እግዚአብሔር ፍቅር ነው። አንድ ሁነን ሰላም ፈጥረን አንድ ሁነን ብንኖር የሚል ሀሳብ ነው ያለኝ እንደኔ አስተሳሰብ ማለት ነው እህቴ ሳባ። እና እኔም በደንብ አላነሳሁትም ማለት ይቻላል ማለት ነው። ግን እንደ እኔ እንዳየሁት ከሆነ በጣም ነው ቁልጭ ብሎ የሚያሳይ ማለት ነው። ሰዎች ምንም ፋታ አልሰጡኝም ነበረ። አዳምጠሽ ከሆነ ቶሎ በይ ቶሎ በይ እያሉ እናትና ልጆች አጣርፈው የነበር።
ቀላል አዳምጫዋለሁ። በጣም ሲያጣድፏት ነበረ። ሁላችሁም ሰምታችኋል ቪዲዮ ላይ ማለት ነው። እየጠሯት ነበረ። ስለዚህ ያው ሰው እየጠራችሁ ደግሞ የሆነ ነገር ለማድረግ ልባችሁ ይሰቀላል። ከቴም ደግሞ ሰው ቤቱ ናቸውና ከባድ ነበረ።
ልሻለሁኝ። እግዚአብሔር አምላክ ኢትዮጵያ ሀገሬን በእውነት እኔ ምን ብዬ እንደምነግርሽ አላውቅም። ይጠብቃት፣ ይባርካት።
አሜን አሜን አሜን
እግዚአብሔር ኢትዮጵያን ይጠብቃት። እግዚአብሔር ኢትዮጵያን ይጠብቃት። እግዚአብሔር እናቴ ኢትዮጵያን ይጠብቃት።
አሜን እህታችን፣
በጣም ምስኪን ሀገሬ ናት። ብዙ ነገር የሚደርስባት ሀገሬ በቃ እግዚአብሔር ኢትዮጵያን ይባርካት፣ ይባርካት ነው የምለው እህቴ ሳባ።
አሜን እህታችን፣
እኔ ለመናገር በጣም ያጥረኛል ማለት ነው። እግዚአብሔር ይፍተው፣ እግዚአብሔር ይሁነን እልሻለሁ። በተሰደድንበት እያለንበትም እግዚአብሔር እሱ በሰላም ወደ ሀገራችን ይመልሰን ይመልሰኝ ይመልሰኝ እልሻለሁ። በቀኝ በግራ ቤቷ ሆኖ ፈጣሪ ይጠብቀን። በያለንበት በተሰደድንበት ታመምረቱን ላጣማ ይስጥልኝ፣ ታመምረቱን ላጣማ ይስጥልኝ እልሻለሁ እህቴ ሳባዬ።
አሜን እህታችን።
አረንጓዴ ቢጫ ቀይ ነው፣ ግን እኔ እንደ አጋጣሚ ቁልጭ አድርጌ አላነሳሁትም ማለት ነው። እንደ አጋጣሚ ሰዎች በጣም አስቸጎሉኝ። ይገርምሻል እህቴ ሳባ። እና እግዚአብሔር ኢትዮጵያን ይባርክ፣ እንዲሁም ዓለም ይህን በሽታ ነቅሎ ይጣልልን። መልካም ምሽት ይሁንልሽ። Bye bye።
ሰማችኋት አይደለ? ቪዲዮ እንዳይረዝምብኝ አጠር ለማድረግ ነው የምሞክረው። ይሄንን ቪዲዮ ያየ በሙሉ፣ የዚችን የልጅቷን ቪዲዮ ያየ፣ ማለትም የእህታችን ቪዲዮ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ባንዲራ በቪዲዮ አንስታ የላከችበትን ያየ፣ እሷ እንግዲህ የተረጎመችው እንደዚህ ነው ማለት ነው። እናንተስ ምንድን ነው ብላችሁ ታስባላችሁ? እናንተስ ምንድን ነው ብላችሁ ታስባላችሁ ማለት ነው። እንግዲህ እኔ በእሷ ባለችው እስማማለሁ። አንድ ለማድረግ የመጣ ነው። አማራ፣ ኦሮሞ፣ ትግሬ እያልነ፣ ሙስሊም፣ ክርስቲያን፣ ጴንጤ፣ ካቶሊክ እያልነ እየተከፋፈልነ አንዴ መስጂድ ስናቃጥል፣ አንዴ ቤተክርስቲያን ስናቃጥል፣ አንዴ መስጂድ ስናቃጥል ተራ በየተራ ማለት ነው። እናት ወንድ ልጇን ተማር ብላ ሰዳ፣ ነገር ግን በሳጥን እየተቀበለች ሴቶች እህቶቻችን ሊማሩ ወጥተው ታግተው አሁን ያሉበት ድብዛቸው እስከጠፋበት ደረጃ እስካሁን ደረጃ ያለንበት ጊዜ ነው። ስለዚህ እኛን ለማስተማር አንድ እንሆን፣ በቃ በአንድ ቃል ሰው እንሁን፣ ሰው እንሆን። በቃ ብሔርተኝነትን፣ ጎጠኝነትን፣ ዘረኝነትን ትተን አንድ ሆነን በመቻቻል በፍቅር ከኖርን ኢትዮጵያ ለምለም ትሆናለች።
እንደሚታወቀው ዛሬ ስራ እንኳን ለመቀጠር ሰው ከሌላችሁ መቀጠር አትችሉም። ወይንም ደግሞ ሴት ሆናችሁ በጣም ቆንጆ ከሆናችሁ ማለት ነው። አለበለዛ ግን ስራ የለም። ይሄ የሀገራችን ጉዳይ ነው። እንቅጭ እንቅጩ ነጭ ነጩ ሲወራ ማለት ነው። ይህን ሁሉ ትተን የሰውን ልጅ ማየት ያለብን በቁንጅናው ባለባበሱ ሳይሆን በሰብአዊ በውስጡነቱ ነው። ያን የትምህርት መረጃ አንዴ forged ሊሆን ይችላል፣ አንዴ ምንም የማታውቁ በድን ትሆን ትችላለች። ነገር ግን እዛ ውስጥ ሰው ስላላት ብቻ በማያገባ ስራ ትመደባለች። እሷ ማስተማር እያለባት ነገር ግን የሐኪም ባለሙያ ትሆናለች። የሐኪም ባለሙያ መሆን እያለባት መምህር ትሆናለች። ስለዚህ ይህን ሁሉ ትተን የሰውን ልጅ በሰብአዊነቱ እየመዘን ሰው ከሆነ ይቺ ልጅ እንደምትለው ሁላችንም ፈጣሪ ይጠብቀናል፣ አገራችንም አንድ ትሆናለች ማለት ነው። ያለው ነገር ይሄን ነው። ሰላማችሁ ይብዛልኝ።
ሰላም ፍቅር ለሀገራችን።